ክቡራን ተመልካቾቻችን የዕለተ ረቡዕ ዋና ዋና የሀገር ውስጥና የውጭ መረጃዎቻችንን ነበር ስትከታተሉ የቆያችሁት። በማስከተል ደግሞ ዘርዘር ያሉትን ጥንቅሮች ወደ እናንተ እናድርስ። ቀደም ሲል በመግቢያችን ጠቁመናቸው የነበረውንና እኛም ረፋዱን በቀጥታ ስርጭት ወደ እናንተ ስናደርስ የቆየነውን ዛሬ በአዲስ አበባ በይፋ የተጀመረውን የሀገራዊ ምክክር ሂደት አጀንዳ የማሰባሰብ መርሃ ግብር እናስቀድማለን። በስፍራው ከነበሩት ሪፖርተሮቻችን መካከል በአድዋ መታሰቢያ ሙዚየም የመክፈቻ ስነ ስርዓት ላይ የነበረው ኤርሚያስ በጋሻው በስፍራው የተመለከተውን ከዚያው ከስፍራው አጠር አድርጎ ይነግረናል። እሱን ተከታትለን ስንመለስ ወደ ቀሪ ጉዳዮች እናልፋለን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። በቀጥታ ስርጭት ስትከታተሉት እንደነበረው የኢትዮጵያ ሀገራዊ ምክክር ኮሚሽን የአዲስ አበባ ከተማ የአጀንዳ ማሰባሰቢያ መድረክ ዛሬ በይፋ ተከፍቷል ማለት ነው። ከተለያዩ የህብረተሰብ ክፍሎች የተውጣጡ 2000 በላይ የሚጠጉ ነዋሪዎች በዚህ በመክፈቻ ስነ ስርዓቱ ላይ ታድመዋል ማለት ነው። የፖለቲካ ፓርቲዎችን፣ የሴቶች ማህበራትን፣ የወጣቶች ማህበራትን፣ መምህራንን ጨምሮ ከ11 አይነት የህብረተሰብ ክፍሎች የተውጣጡ ተወካዮች ናቸው በዚህ የመክፈቻ ስነ ስርዓት ላይ የተገኙት። ከዛሬ ጀምሮ እንግዲህ በሚቀጥሉት ቀናትም ለአጀንዳ ማሰባሰብ በሚደረጉ መድረኮች ላይም የሚሳተፉት እነዚህ ተወካዮች ይሆናሉ ማለት ነው። ዛሬ እንግዲህ በዚህ በአድዋ ሙዚየም በቀጥታ ስርጭት ስትከታተሉ እንደነበረው በመክፈቻ ስነ ስርዓቱ ላይ የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአጀንዳ ማሰባሰብ መድረኩ በይፋ መጀመሩን አብስረዋል። የህብረተሰቡ ተሳትፎ፣ የተመረጡ ተወካዮች ተሳትፎ በጣም አስፈላጊ መሆኑን፣ ለሂደቱ መሳካት በጣም አስፈላጊ መሆኑን እንዲሁ ኮሚሽነሩ በንግግራቸው ጠቅሰዋል ማለት ነው። እንግዲህ ዛሬና ከዛሬ ጀምሮ በሚቀጥሉት ቀናት በሚኖረው መድረክ በዋናነት ሁለት ጉዳዮች ናቸው የሚከናወኑት። የአዲስ አበባን አጀንዳዎች አንጥሮ ለማውጣት የሚያስችሉ ተከታታይ የቡድን ውይይቶች ወይም ምክክሮች የሚደረጉ ይሆናል ተብሎ ነው የሚጠበቀው። ልክ ቀኑ እንዳለቀ እስከ ግንቦት 27 ድረስ ነው የሚቆየው ይሄ የአጀንዳ ማሰባሰቢያ ውይይት ማለት ነው። የአዲስ አበባ አጀንዳዎች የነጠሩ አጀንዳዎች የሚወጡ ይሆናል ማለት ነው። ከዛ በተጨማሪ ደግሞ በዋናው አገራዊ ምክክር ላይ አዲስ አበባን የሚወክሉ ወክለው የሚሳተፉ ተወካዮች እንዲሁ የሚመረጡበት ሂደት ይሆናል ማለት ነው። እንግዲህ ዛሬ በተደረገው የመክፈቻ ስነ ስርዓት ላይ አጠቃላይ የሀገራዊ ምክክር ኮሚሽኑ ከተመሰረተበት ከዛሬ 2 ዓመት ከ4 ወር ገደማ በፊት ጀምሮ ያከናወናቸውን ዋና ዋና ተግባራት በተመለከተ የኮሚሽኑ ኮሚሽነሮች ማብራሪያ ሰጥተዋል። እንዴት ባለ ሁኔታ፣ በምን አይነት የስነ ምግባር አካሄድ፣ በምን አይነት የተሳትፎ ሁኔታ የምክክሩ ሂደት እንደሚከናወንም እንዲሁ ግንዛቤ ማስጨበጫ የሆኑ ማብራሪያዎች በኮሚሽነሮቹ ተሰጥተዋል ማለት ነው። በሚቀጥሉት ቀናት እንዴት ባለ መልኩ ተወካዮች እንደሚሳተፉ ዋና ዋና የምክክሩ የሚደረግባቸውን ሁኔታዎች ቅርጽ ለማስያዝ የሚረዱ ማብራሪያዎች በኮሚሽነሮች ተሰጥተዋል ማለት ነው። ከዛሬ በኋላ በሚኖሩ ውይይቶች እንግዲህ በተለያዩ የህብረተሰብ ክፍሎች በሚቋቋሙ ቡድኖች አማካይነት የየቡድን ውይይቶች ተደርገው ከነዚህ ቡድኖች የሚወጡ አጀንዳዎች እንደዚሁ በቡድን ኃላፊዎች አማካኝነት ለመድረክ ይቀርባሉ። በመጨረሻ በአጠቃላይ አጀንዳዎቹ ነጥረው ወጥተው የአዲስ አበባ አጀንዳዎች የሚቀረጹ ይሆናል ማለት ነው። እንግዲህ ከዛሬ ከሰዓት በኋላም የሚቀጥለው ፕሮግራም ይህንን የሚመስል ነው ማለት ነው። የሀገራዊ ምክክር ኮሚሽን እንግዲህ ዛሬ ልክ በአዲስ አበባ እንዳካሄደው ተመሳሳይ የአጀንዳ ማሰባሰብ መድረኮችን በቀሩት 10 ክልሎችና በድሬዳዋ ከተማ አስተዳደር ይህንኑ ሂደት የሚያከናውን ይሆናል። በዚህ መድረክ ላይ አግኝተን ያነጋገርናቸው ተሳታፊዎችም ነበሩ። ሀሳባቸውን አጋርተውናል። ከዚህ የምክክር አጀንዳ ወይም ከዚህ የምክክር ሂደት አገራዊ መግባባት ይፈጠራል ብለው ተስፋ እንደሚያደርጉ፣ እንደሚጠብቁ ሀሳባቸውን አጋርተውናል። ንቁ ተሳትፎ ለማድረግ ዝግጁ መሆናቸውን፣ የየህብረተሰባቸውን ክፍል አጀንዳዎችም ለማንጸባረቅ ዝግጁ መሆናቸውን ገልጸውልናል። በምሽቱ የአዲስ ነገር ጥንቅራችን ይህንንና የመክፈቻውን ስነ ስርዓት የተመለከቱ ጥንቅሮችን ወደ እናንተ የምናደርስ ይሆናል። መረጃውን ከዚህ ከአድዋ መታሰቢያ ሙዚየም ወደ እናንተ ሳደርስ የቆየሁት ኤርሚያስ በጋሻው ነኝ። መልካም ቀን ይሁንላችሁ።